ላችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራትና የአደራ ልጆች፣
እነሆ ሳምንታዊ የብርሃን ልጆች የቴሌቪዥን መርሃ ግብር ተጀመረ።
እስከ መርሃ ግብራችን ፍጻሜ ድረስ አብሮነታችሁ አይለየን።
ዛሬ ለመግቢያችን መቅደስ፣ ፕሮግራማችንን ከመጀመራችን በፊት የዝማሬ መረጥ ነው፣ የአንቺን ዝማሬ ነው። የዓይኔ የልቤ መብራት ይሰኛል። ተጋበዙልን።
የዓይኔ የልቤ መብራት የጠራኸኝ
ቀዳሚ መሰናዷችን ስናመራ ለእምነትን በተግባር አዲስ እንግዳ ይዘን መጥተናል።
የዛሬ እንግዳችን ማን ናቸው? ምንስ በጎ ስራ ሰሩ? እምነታቸውንስ በተግባር እንዴት ገለጡ? ከማለት ተቆጥበናል። ወደ ዝግጅቱ።
ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እነሆ ሳምንታዊው እምነትን በተግባር መርሃ ግብራችን ተጀምሯል። ዛሬ እንግዲህ የኢትዮጵያዊው ጻድቅ አቡነ ሀብተ ማርያም ወርሃዊ በዓላቸው ነው። የእሳቸውን ታሪክ በተመለከተ መምህር ጋብዘን ውይይት እናደርጋለን። የዛሬ እንግዳችን መምህር ሸዋገኘው ከበደ ይባላሉ። በቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን በስብከተ ወንጌል ክፍል በማገልገል ላይ ይገኛሉ። በነገረ መለኮት በቅድስት ሥላሴ መንፈሳዊ ኮሌጅ ዲግሪ ምሩቅ ናቸው። እንዲሁም በአዲስ አበባ ዩኒቨርሲቲ በማህበረሰብ ጥናት ሳይንስ ወይም ሶሺዮሎጂ የዲግሪ ምሩቅ ናቸው። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ ዛሬ የአባታችን የጻድቁ አቡነ ሀብተ ማርያም ወርሃዊ በዓላቸው ነውና ስለ እሳቸው ነው የምንወያየው። እስቲ ጻድቁ አቡነ ሀብተ ማርያም ማን ናቸው? ከሱን ጀምር።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ጻድቁ አቡነ ሀብተ ማርያም ማለት እግዚአብሔር ከአዳም ጀምሮ በየዘመኑ እግዚአብሔርን በሃይማኖት በምግባር ያገለገሉ እስከ ሞት ድረስ የታመኑ ብዙ ቅዱሳን ተነስተዋል። በመጽሐፍ ቅዱስም እንደምናነበው በመዝሙረ ዳዊት ምዕራፍ 4 ቁጥር 3 ላይ እግዚአብሔር በጻድቁ እንደተመሰገነ እወቁ እንዲል አባቶቻችን በየዘመኑ እግዚአብሔርን አመስግነው እግዚአብሔርን አክብረው ኖረዋል። ከነዛ ውስጥ መካከል ዛሬ የምናስባቸው ኢትዮጵያዊው ጻድቅ አቡነ ሀብተ ማርያም በ15ኛው ክፍለ ዘመን የነበሩ ታላቅ ኢትዮጵያዊ ጻድቅ ናቸው። አባታቸው ፍሬ ብሩክ ይባላሉ። እናታቸው ደግሞ ዮስቲና ይባላሉ። የነዚህ እናትና አባታቸውን ታሪክ ባጭሩ ስናይ እግዚአብሔርን ከሚፈሩ፣ እግዚአብሔርን ከሚያከብሩ፣ ድሆችን ከሚመጸውቱ፣ በእግዚአብሔር ሕግና ትእዛዝ ከሚኖሩ ቤተሰብ የተገኙ እናትና አባት ናቸው። ፍሬ ብሩክም የባለጸጋ በዘመኑ የባለጸጋ ልጅ የነበሩ አባት ናቸው። እግዚአብሔር አሳድጓቸው እግዚአብሔርን ፈሪሃ እግዚአብሔር አሳድረው ያሳደጓቸው ናቸው እና ለአቅመ አዳም ለአቅመ ሔዋን ሲደርሱ ያው ዛሬም አንዳንድ ቦታ እንደምናገኘው በጥንትም እንደነበረው ብዙ እናት አባቶቻችን ከነ አብርሃም ዘመን ጀምሮ ከነሱም በፊት በእናት በአባት ትውውቅ ነው ጋብቻ የሚፈጸመውና ቅድስት ዮስቲናና አባታችን ቅዱስ ፍሬ ብሩክም በቤተሰቦቻቸው ፈቃድ እግዚአብሔርን የሚከብርበት ጋብቻ ፈጽመው ሲኖሩ የነበሩ ባልና ሚስቶች ናቸው። ገድላቸውንም መጽሐፈ ስንክሳሩንም ህዳር 26 የሚነበበውን ስናነብ እንደምናገኘው እንዲህ የነበሩ አባት ናቸው። ልጅ ግን አልነበራቸውምና ፍሬ ብሩክና ዮስቲና ከዕለታት በአንድ ቀን እናታችን ቅድስት ዮስቲና እግዚአብሔር በልቧ እግዚአብሔር መንፈስ ቅዱስ እንዲህ የሚል ሐሳብ አሳሰባት ይላል። በማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ያለን ኃይለ ቃል በልቧ ሳለባት። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢጎዳ ምን ይረባዋል የሚለው ኃይለ ቃል በሕሊናዋ በውስጧ ሲመላለስ ቆየና ባለቤቷን ፍሬ ብሩክን ትታ ወደ ገዳም ወይም ወደ በረሃ ሄደች ይላል። ከዛ በበረሃ ውስጥ ደግሞ ሰውም የለ አውሬም የለ ምንም የለ ጭር ያለ በረሃ ነበረና ከበረሃው መካከል አንድ ዋሻ ታገኝና እዛ ዋሻ ውስጥ ትገባለች። በዋሻ ውስጥ ገብታ ስትገባ የአንድ የበቃ ባህታዊ ታገኛለች። ያ የበቃም ባህታዊ ከየት መጣች? ምትሃትም መሰለው። እንደገናም ደግሞ ልታሳስተው የመጣች ዘማዊ ሴትም መሰለችው። በዚህን ጊዜ ሲያማትብባት አልሄደችም። አይ እንግዲያውስ ሰው ናት አለና አንቺ ዘማዊ ሴት ከየት መጣሽ እኔን ልታስችኝ ሲላት፣ አባቴ ሆይ አንተ እንደምታስበው አይነት ሴት አይደለሁም። እግዚአብሔር በልቦናዬ ይህንን የወንጌሉን ቃል ሲያሳስበኝ ልመንን ሀብት ንብረት ትቼ ባለቤቴን ትዳሬን ትቼ የዓለሙን ነገር ትቼ የመጣው ሴት ነኝ ስትለው፣ ይህም አባት ቆይልና አንድ ሰዓት ያህል እግዚአብሔርን ሲማጸን እግዚአብሔርን ሲለምን ይቆይና ከአንድ ሰዓት በኋላ ወደ እሷ ይመለስና ልጄ ሆይ ላንቺ ይህ የገዳም ሕይወት አልተገባም፣ ስለዚህ ወደ ቤትሽ ተመለሺ፣ እግዚአብሔር ባንቺ ማህፀን ለዓለም ሁሉ ብርሃን የሚሆን ልጅ አዘጋጅቷልና ስለዚህ ተመለሽ ወደ ቤትሽ ሲላት እሷም ሳታንገራግር እግዚአብሔር እንግዲህ በዚህ አባት አድሮ አስተምሮኛል ትብላ ወደ ቤቷ ተመለሰች። ከዚህ በኋላ ከባለቤቷ ከፍሬ ብሩክ ጋር ሲኖሩ እግዚአብሔር ከጥቂት ወራት በኋላ ነሐሴ 26 ጻድቁ አባታችንን አቡነ ሀብተ ማርያምን እንዲጸንሱ አደረጋቸው። እንዲሁም ግንቦት 26 ደግሞ እንዲወለዱ አደረጋቸውና እንዲሁም በ40 ቀን ሲሞላቸው በኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምሮ ስናነብ እንደምናገኘው፣ በሐዲስ ኪዳን ደግሞ በሉቃስ ወንጌል ምዕራፍ 2 ቁጥር 35 ጀምሮ እግዚአብሔር ኢየሱስ ክርስቶስ እንደ ሙሴ ሕግ ይላል በ40 ቀኑ ወደ ቤተ መቅደስ እመቤታችን ቅድስት ድንግል ማርያም ይዛው እንደሄደች ይህንም አባታችን አቡነ ሀብተ ማርያም እናትና አባታቸው ወደ ቤተ መቅደስ ይዘዋቸው ሄዱ። በዛ ክርስትናን ተነሱ። ክርስትና ሲነሱ ስማቸውን ሀብተ ማርያም ብለው ጠሯቸው። ሀብተ ማርያም ማለት ደግሞ የእመቤታችን ወይም የማርያም ስጦታ እንደማለት ነው እና እኒህ አባት በዚህ መንገድ ክርስትና እስከተቀበሉበት ድረስ ታሪካቸው ይህንን ይመስላል።
እስቲ ወደ አሁንም ወደ ጻድቁ አባታችን አቡነ ሀብተ ማርያም እንመለስና መንፈሳዊ ሕይወታቸው እንዴት ይመስል ነበር? ስለሱ የሚያስረዳ ነገር አግኝተሃል ወይ? ከዛ ደግሞ ያበረከቷቸው መንፈሳዊ ተጋድሎች እስቲ እነሱን ደግሞ እንይ።
እሺ፣ ጻድቁ አባታችን ያው ከፍሬ ብሩክና ከዮስቲና እግዚአብሔር ፈቅዶ ወደዚህ ዓለም መጥተው በንጉስ እስክንድር ዘመን ነው እንግዲህ ወደዚህ ዓለም በኢትዮጵያ የተወለዱትና በዚህ መንዝ በተባለው ልዩ ስሟ የራዊ በምትባል ቦታ ላይ ነው እንግዲህ ያደጉትና ከክርስትናው በኋላ ፈሪሃ እግዚአብሔር እንዲኖራቸው እናትና አባታቸው ኃላፊነታቸውን ተወጥተዋል እና በልጅነታቸው ወደ ቤተ መቅደስ ይዘዋቸው ይሄዱ ነበረ። እንደ ቅዱስ ቂርቆስ እንዲሁም ደግሞ እንደ ቅዱስ ያዕቆብ ዘስሩግ ገና በልጅነታቸው ከእናት ከአባታቸው ጋር ወደ ቤተ መቅደስ ሲሄዱ በጸሎት ጊዜ በተለይ አባቶቻችን ካህናት እግዚኦ መሐረነ ክርስቶስ የምትለዋን ጸሎት ገና የ3 ዓመት የ4 ዓመት ልጅ ሆነው ሲሰሟት በቃ በልባቸው ተቀረጸች። ይህች ጸሎትማ በዓለም ሳሉ ከዓለም መከራ ከዚህ ከፍትወት እንዲሁም ደግሞ ከክፉ ነገር ትጠብቃለች፣ በሚመጣው ዓለም ደግሞ መንግስተ ሰማያት ተዋርሳለች ብለው ይላል። በልጅነታቸው እናት አባታቸው በተኙ ጊዜ እሳቸው እየተነሱ በመኝታቸው ቤት እልፍ እየሰገዱ እግዚኦ መሐረነ ክርስቶስን ይጸልዩ ነበር ይላል። በዚህ የተነሳ አባታቸው አደግ ሲልላቸው እንደ ቅዱስ ዳዊት፣ እንደ ነብዩ አሞጽ፣ እንደ ሊቀ ነቢያት ሙሴ እረኝነት በጎች እንዲጠብቁ ላኳቸው ይላል። በዛ በእረኝነት ወራትም ሆነው ብዙ ተአምራት ሰርተዋል። ከነዛ መካከል እንደው አንዱን ብናነሳ ከዕለታት በአንድ ቀን አብረው ከሚጠብቁት እረኞች ጋር ሆነው አባታችን እረኞቹ ሰርቀው ያመጣሉ እሸት ከሌላ ቦታ እና ብሉ ይሏቸዋል። አይ እኔ የተሰረቀ ነገር አልበላም፣ ማንም ሳይነግራቸው። እግዚአብሔር መቼም በቅዱሳኑ ላይ ድንቅ ነውና ጻድቁም ገና በልጅነታቸው የእግዚአብሔር መንፈስ ቅዱስ ማደሪያ ስለሆኑ ማንም ሳይነግራቸው ያያሉ። ይሄ የቅዱሳን ትልቁ ጸጋው ነው። አንደኛው እግዚአብሔር ከሰጣቸው ጸጋ አንዱ ይሄ ነው። ቅዱስ ጳውሎስም በአንደኛ ቆሮንቶስ በምዕራፍ 2 ቁጥር 15 ላይ ስናነብ መንፈሳዊ ሰው ይላል ሁሉን ይመረምራል፣ እሱ ግን በማንም አይመረመርም ይላል እና እኒህ አባት እነዛ እረኞች ሰርቀው እንዳመጡ የነገራቸው ሰው የለም። ግን እሳቸው አውቀው አልበላም የተሰረቀ ምግብ ሲሏቸው ተደነቁ ይላል እረኞቹ። ከዚህ በኋላ እነሱ ሲበሉ እሳቸው ዝም ብለው ያዩዋቸዋል። አሁን ወደ ማምሻው አካባቢ እረኞቹ ምን ይሏቸዋል? እናንተ ጓደኞቼ ሆይ ወደ ቤታችን እንሂድ፣ በጣም ከባድ ዝናብ እየመጣ ነው አሏቸው። በዚህ ጊዜ አሁንም እረኞቹ ተደነቁ። አንተ ሰው፣ አንተ ልጅ፣ እኛም ማናየው እንዴት በምን መንገድ ልታይ ትችላለህ? ስናይ ደመና የለም፣ ወቅቱም የክረምት ወራት አይደለም፣ እንዴት ዝናብ ሊመጣ ይችላል ብለህ እንዲህ ትላለህ አሉት። አይ አንሰማህም ሲሉት እሳቸው በጎቻቸውን እያሯሯጡ እቤት ገቡ። ብዙም ሳይቆይ ብዙ ከባድ ዝናብ ጥሎ እነዚያ እረኞቹ ከነከብቶቻቸው አለቁ ይላል እና በእረኝነት ወራትም ብዙ ተአምራት እንደሰሩ ገድላቸውም ስንክሳሩም ይነግረናል። በዚህ የተነሳ አባታቸው ከእረኝነት አውጥተው ወደ ትምህርት ቤት ወሰዷቸው። በትምህርት ቤትም ቃለ እግዚአብሔርን ትምህርተ ወንጌልን እየተማሩ ኖሩ ይላል። ከዚህ በኋላ ነው እንግዲህ ለአቅመ አዳም ሲደርሱ አባታቸው ፍሬ ብሩክ ልዳርህ ልጄ፣ ብለው ሲሏቸው አይ እኔ የክርስቶስ ሙሽራ ነኝ ማግባት አልፈልግም ብለው አባታቸው በግድ ሊድሯቸው ሲሉ እሳቸው ሌሊት ተነስተው እንደነ ጻድቁ እንደነ ገብረ ክርስቶስ እንደ ሌሎቹም ቅዱሳን ከቤታቸው ወጥተው ወደ አፋር ወደ ተባለው ክልል ይሄዳሉ። በዛም ደግሞ አባ ሳሙኤል የተባሉ አባት በእሳቸው ጋር አብረው ለ12 ዓመት ይኖራሉ። ይሄ ማለት በአመክሮ ነው የኖሩት። አልመነኮሱም እስከዛ ዘመን ድረስ። 12ም የሚል አለ፣ 14ም የሚል አለ። አመቱ ብዙም አያጣላም ይላሉ አባቶቻችን። እና የዛን ያህል ባመክሮ ይኖራሉ እየተላላኩ ሌሊት በጾም በጸሎት። በተለይ ጻድቁ አባታችን ልዩ የሚያደርጋቸው በየዕለቱ ከሚጸልዩዋቸው ጸሎቶች መካከል አንደኛው አራቱ ወንጌላትን በፍጹም አይተዋቸውም ነበረ። እነዚህን አራቱን ወንጌላት በየዕለቱ ይጸልዩ ነበረ። መዝሙረ ዳዊትን በባህር ውስጥ ሆነው እየጸለዩ እግዚአብሔርን ሲያመሰግኑ 12 ዓመት በአባ ሳሙኤል ጋር ኖሩ በአፋር። ከዚህ በኋላ ነው እንግዲህ ሊመነኩሱ ወደ መርሃ ቤቴ ብለን ወደምንጠራው ሚዳ ወረዳ በተባለው ዛሬ ብዙዎቻችን ሄደን እየተሳለምን ያለነውን የአጽሙ የሰው አጽም በማይፈርስበት ብለን የአባ መልከ ጼዴቅ እሳቸው ናቸው ምንኩስና የሰጧቸው። በዛም በምንኩስና ውስጥም ሆነው እግዚአብሔርን የበለጠ የበለጠ ሲያገለግሉ የኖሩ አባታችን ናቸው። ከዛ በኋላ ደግሞ ወደ ደብረ አስቦ ተመልሰው እግዚአብሔርን ሲያመሰግኑ የኖሩ አባት ነው። እንዲሁም ደግሞ ዛሬ የምናውቀው ከአቡነ ተክለ ሃይማኖት ወይም ከደብረ ሊባኖስ ወደ 2 ኪሎ ሜትር ራቅ ብሎ ወደ ውሻ ገደል ወረድ ብሎ ያለው ታላቁ ገዳማቸውንም የመሰረቱት እሳቸው ናቸው። በዛ ገዳምም ወደ 3 ዓመት ተጋድለዋል። እግዚአብሔር ቅዱሳንን አስከትሎ በክብር ነፍሳቸውን ሊወስድ እስኪመጣ ድረስ ቃል ኪዳን ሰጧቸው እስኪመጣ ድረስ በዛ ገድል በዛ ገዳም ተጋድለዋል አባታችን።
እንግዲህ ጻድቁ አባታችን አቡነ ሀብተ ማርያም በኢትዮጵያ ጽላት ተቀርጾላቸው ቤተክርስቲያን ታንጾላቸው 7 ቤተክርስቲያን በስማቸው ይገኛል፣ ገድል ተጽፎላቸው ይገኛል። እና እስቲ ስለ ጸሎት ሕይወታቸው ደግሞ እናንሳ። ለምሳሌ አራቱን ወንጌላት ይጸልዩ እንደነበረ እንደገናም ደግሞ በጣም የስግደት ሕይወታቸውም ከፍ ያለ እንደነበረ ይነገራልና እስቲ በዚህ ላይ ያለው ነገር ምን ይመስላል?
እሺ፣ በድጋሚ እግዚአብሔር ይስጥልኝ። እንግዲህ ቅዱሳን በሕይወታቸው ሲኖሩ የአብዛኛው የቅዱሳን ተጋድሎ ሕይወት ተመሳሳይ ነው። ለምን? አብነታቸው እግዚአብሔር ኢየሱስ ክርስቶስ ስለሆነ በሐዲስ ኪዳን እንዳስተማረን ለሁላችንም በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እንዳለ ቅዱሳንም በሕይወታቸው ሲኖሩ በብዙ አይነት መከራ በብዙ አይነት ችግር ያጋጥማቸዋል። እንግዲህ ሰው ከቤተሰቡ ጀምሮ ከራሱ ፍላጎት ከራሱ ምኞት ጀምሮ ፈተና ይመጣል። እንግዲህ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ታድግና ደግሞ ሞትን ትወልዳለች እንዲል ቅዱሳንም ፈተና ከየት ነው የሚመጣባቸው በሕይወታቸው ሲባል መጀመሪያ የሰው ልጅ ፈተና የሚመጣበት ከሀሳቡ ነው፣ ከምኞቱ ነው። ለዚህ ነው ምኞትን መገደብ እንዳለብን መጽሐፍ ቅዱስም የሚያስተምረንና አባቶቻችን ሲጋደሉ በዚህ መንገድ ነው። እና ከሐዋርያት ጀምሮ ስናይ ብዙ በመጾም በመጸለይ በመስገድ ሕይወታቸው ተመሳሳይ ነው የቅዱሳን። ለምሳሌ እንደው ቅዱስ ጳውሎስን ብናነሳ በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 1 ጀምሮ ስናነብ አብዝቼ በመጾም አብዝቼ በመራብ እያለ ስለ ክርስቶስ ብሎ የተቀበለውን መከራ ሕይወቱን እኛ አብነት እንድናደርግ ይነግረናል። ጻድቁ አቡነ ሀብተ ማርያምም እግዚአብሔር በሰጣቸው ጸጋ እንዳየነው ከልጅነታቸው ጀምሮ ገና የ3 ዓመት የ2 ዓመት ሆነው ነው እንግዲህ እግዚኦ መሐረነ ክርስቶስ የሚለውን ጸሎት ሲጸልዩ የኖሩት። እንደገናም ደግሞ ታላቅ ጸሎት መሆኑን አውቀው አራቱን ወንጌላት እግዚአብሔር ኢየሱስ ክርስቶስ በዚች ምድር ያስተማረውን 3 ዓመት ከ3 ወር ያስተማረውን የምስራቹን ወንጌል ሲያስተምሩ ስግደታቸው እንደ ፈረስ ፍጥነት ነው ይላል። በቃ እረፍት የላቸውም። በባህር ውስጥ ይገባሉ። እንዲሁ በዛ ውስጥ ደግሞ መዝሙረ ዳዊትን ከወንጌል ጋር እያስተባበሩ ይሰግዱ ነበር ይለናል ገደላቸውን ስናነብ። እና እኒህ አባት በእንዲህ አይነት መልኩ እግዚአብሔርን ሲያገለግሉ የኖሩ ናቸው። እንደውም የሕይወታቸው መጨረሻ ላይ እግዚአብሔር ወዳጄ ሀብተ ማርያም ወይ ልወስድህ መጥቻለሁ ባላቸው ጊዜ ጻድቁ አቡነ ተክለ ሃይማኖት ለምነዋቸዋል።
ልጄ ሆይ እኔ ባረፍኩበት፣ እኔ በተቀበርኩበት፣ የእኔ ስጋ ባረፈበት በደብረ አስቦ ያንተም ስጋ ይረፍ፣ እባክህ አምስት መቅሰፍቶች ከገዳሜ እንዲርቁልኝ ልጆቼም በሰላም እንዲኖሩ ብለው አቡነ ተክለ ሃይማኖት እኒን አባት አዎ አቡነ ሀብተ ማርያምን ለምነዋቸዋል ይላል ገድላቸው። እሳቸውም በቅዱስ ሚካኤል አሳሳቢነት እሺ አባቴ ብለው ይህ ቸነፈሩ፣ ረሃቡ፣ ጥሙ እንዲህ አይነቱን የሳድነነን ነበረ። የተለያዩ አምስት አይነት ችግሮች ይገጥም ነበርና በደብረ ሊባኖስ እኒህ አባት ሲያርፉ እንኳን ደብረ አስቦ ወይም አባታችን አቡነ ተክለ ሃይማኖት ባረፉበት ቦታ ነው ያረፉትና ዛሬም ድረስ የይስበይ ደብረ ብፁዓን አንድነት ገዳም ያው ከደብረ ሊባኖስ ወረድ ብሎ ያለው ገዳም እዛ ያሉ ማህበረ መነኮሳት እንኳን በየዓመቱ አቡነ ተክለ ሃይማኖት እየመጡ ያከብራሉ በዓል። ለምን? አቡነ ተክለ ሃይማኖት የተማጸኑትን ጸሎት መሰረት አድርገው። በዚህ ብቻ አይደለም እኒህ መነኮሳት እንዲሁም ግንቦት 4 የጻድቁ የአባታችንን የአባ መልከ ጼዴቅን ሚዳ ያለውን መራቤት ያለውን እዛም እየሄዱ ምንኩስና የሰጧቸው ለአቡነ ሀብተ ማርያም አባታችን አባ መልከ ጼዴቅ ስለሆነ በዚህ መንገድ እስከ ዛሬ ድረስ አባቶቻችን ይህን ትውፊት ይዘው ይኖራሉ። ቤተ ክርስቲያንም መጽሐፍ ቅዱስን መሰረት አድርጋ ቅዱሳንን ስታከብር የማይጠፋ ስም እሰጣችኋለሁ ይላል እግዚአብሔር ለቅዱሳን። በዚህ በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 1 ጀምሮ ስናነብ በስሜ ይላል የማይጠፋ ስም እሰጣችኋለሁ ይላል። የማይጠፋ ስም ከተሰጣቸው ቅዱሳን አንዱ አቡነ ሀብተ ማርያም ናቸው። ዛሬ ድረስ ይኸው እግዚአብሔር በቤቱ የማይጠፋ ስም ስለሰጣቸው ሰንበታትን ስላከበሩ ስለሱ ብለው ጸባ አጋንንቱን ግርማ ሌሊቱን ችለው ዳዋ ለብሰው ጤዛ ልሰው ድንጋይ ተንተርሰው ስለኖሩ እግዚአብሔርም የታመነ አምላክ ነውና የገባላቸውን ቃል ኪዳን ይፈጽምላቸዋልና በቤቴ የማይጠፋ ስም እሰጣቸዋለሁ ብሎ ቤተ ክርስቲያንም የቅዱሳንን መሰረት አድርጋ በስማቸው ታቦት ቀርጻ ጽላት ቀርጻ እንዲሁም ህንጻ ቤተክርስቲያን አሰርታ ገድል አጽፋ። ለምን በትንቢተ ሚልክያስ ላይ ስናነብ ምን ይላል? ለነዚህ አይነቶቹ የመታሰቢያ መጽሐፍ ተጻፈላቸው ይላል። ስለዚህ እነዚህ አባቶች ሁሌ የምናስባቸው በገድላቸው ስለሆነ እግዚአብሔርን እንዴት አከበሩት የሚለውን የምንረዳው በገድላቸው ስለሆነ ቤተ ክርስቲያን ዛሬ በኢትዮጵያ 7 አብያተ ክርስቲያናት አንተም እንደጠቀስከው አሉ። በዛ ቤተ ክርስቲያናችን ዕለታቸውን አስባ ወራዊ በዓላቸውን፣ ዓመታዊ በዓላቸውን እግዚአብሔር የሰጣቸውን ቃል ኪዳን መሰረት አድርጋ ዛሬም ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን ይኸው ዛሬም እንማጸንባቸዋለን።
በዚህ ውጣ ውረድ ውስጥ አልፈው በዚህ መንፈሳዊ ተጋድሎ ውስጥ አልፈው ዛሬ እያከበርናቸው የሚገኙትን ጻድቁ አቡነ ሀብተ ማርያምን ስናከብር አጠቃላይ ቅዱሳንን ስናከብር እንዴት ነው ልናከብራቸው የሚገባው? ከዚህ ጋር አያይዘን እስቲ እናንሳው።
እሺ፣ እንግዲህ አባታችን ጻድቁ አቡነ ሀብተ ማርያም የምናከብራቸው እግዚአብሔር የሰጣቸውን ቃል ኪዳን በማሰብ ነው ብለናል። ዕለታቸውን ነዳያንን እግዚአብሔር በገድላቸው ስናነብ መቼም ለቅዱሳን እልፍ የሆነ ቃል ኪዳን ሰጥቷቸዋል። ለአቡነ ሀብተ ማርያምም እንዲሁ ቃል ኪዳን ገብቶላቸዋል። ወንጌሌን ዕለት ዕለት እንደ ጸሎት ስለጸለይክ እንዲሁም ደግሞ ስለ እኔ ብለህ ጸባ አጋንንቱን ግርማ ሌሊቱን ችለህ ስለተጋደልከው ተጋድሎ ብለህ እግዚአብሔር 7 አክሊላትን ነው የሰጣቸው። ለአቡነ ሀብተ ማርያም 7 አክሊላትን ነው ስለ ንጽህናቸውን ድንግልናቸውን ጠብቀው ስለ እሱ ብለው ልክ ጌታ በማቴዎስ ወንጌል ምዕራፍ 19 ላይ ስለ ጌታ ወይም ስለ እግዚአብሔር ብለው ራሳቸውን ጃንደረባ ያደረጉ አሉ ብሎ ለሐዋርያት ጋብቻ ከባድ ነው ይቅርብን ብለው ሲሉ ሐዋርያት አይ እንደሱ ማለት አይደለም፣ እግዚአብሔር እንደሰጠው ነው። ጋብቻን አክብሮ የሚኖር አለ፣ እንዲሁም ደግሞ ራሱን ስለ እግዚአብሔር ብሎ ጃንደረባ ያረገ አለ ብሎ እንዳስተማረው አቡነ ሀብተ ማርያምም ራሳቸውን ለእግዚአብሔር ብለው ጃንደረባ ያደረጉ አባት ናቸው። ስለዚህ ከሰጣቸው ጸጋ አንዱ ስለ ንጽህናቸው፣ ስለ ተጋድሏቸው እንዲሁም ደግሞ አራቱን ወንጌላት ዕለት ዕለት ስላነበቡ ብቻ አንድ አክሊላት ወርዶላቸዋል።
ለምን? ያው የሐዲስ ኪዳን መሰረቱ ወንጌል ነውና ራሱ ባለቤቱ እግዚአብሔር ኢየሱስ ክርስቶስ ያስተማረው ትምህርት ስለሆነ እሳቸው እንደ ዘወትር ጸሎት ሁልጊዜ አራቱን ወንጌላት ሲያነቡ ስለነበረ የማቴዎስ ወንጌልና የማርቆስ ወንጌልን ባነበብክ ዕለት ይላቸዋል፣ እንደውም የእሳት ሰረገላ ሰጠሃለሁ። እንዲሁም ደግሞ የዮሐንስ ወንጌልና የሉቃስ ወንጌልን ባነበብክ ጊዜ ደግሞ የብርሃን ሰረገላ ሰጠሃለሁ፣ ባሰብከው ቦታ ደርሰህ የምትመጣበት ብለው እኒህ አባታችን አቡነ ሀብተ ማርያም ኢየሩሳሌም እየደረሱ ስጋው ደሙን እየተቀበሉ ካሰቡበት እግዚአብሔር በደመና እነ ነብዩ ኤልያስ በመጽሐፍ ቅዱስ በደመና ካሰቡበት እንደሚደርስ እንዲህ አይነት ጸጋ የሰጣቸው ታላቅ አባት ናቸውና የወረደላቸው 7 አክሊላት ነው። ገድሉንም ስንክሳሩንም ብናነብ በሰፊው እናገኛለን። ስለዚህ እኒህ አባት ተጋድለዋል። እግዚአብሔርን ዕለት ዕለት በስግደት በጾም በጸሎት ተጋድለው ነው ይህንን ክብር ያገኙትና እኛም ይህንን ማወቅ መረዳት አለብን።
በመጨረሻ እንደው ከኚህ ታላቅ አባት ጻድቅ አባት ዛሬ በዚህ በዘመናችን የምንገኝ ክርስቲያኖች ልንማር የሚገባን ከሳቸው ሕይወት ልንማር የሚገባው ምንድን ነው ትላለህ?
አዎ እንግዲህ አንድ ሰው ሊያውቀው ሊረዳው የሚገባው ነገር ቢኖር ይሄ ነው። እግዚአብሔር በመጽሐፍ ቅዱስ ያጻፈልን አለ። እንዲሁም በየዘመኑ ቅዱሳንን አስነስቶ ያጻፋቸው ብዙ መጽሐፍቶች አሉ። እውነት ነው። በጥቅሉ ግን በእግዚአብሔር መንፈስ ቅዱስ መሪነት የተጻፈ መጽሐፍ ሁሉ እኛ ልንማርበትና ልንገሰጽበት ነው ብሎ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 15 ቁጥር 4 ላይ እንዲሁም ደግሞ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይም ይነግረናል። በእግዚአብሔር መንፈስ ያለባቸው የተጻፉ መጻሕፍት ሁሉ አለ እኛ ልንማርበትና ልንገሰጽበት ነው። አሁን ገድላቸውን እያነበብን እግዚአብሔርን ማመስገን በቃል ኪዳናቸው ማረን ይቅር በለን ማለት ብቻ አይደለም ከኛ የሚጠበቀው። መቼም ለኛ ቅዱሳን መስታወታችን ናቸው። ሁልጊዜ መስታወት ላይ ቆመን ራሳችንን እንደምናይ የጎደለንን መስታወቱም እንደሚነግረን የቅዱሳን ሕይወት ለኛ ለሁላችንም በዚህ ዘመን ላለነው እንደ መስታወት ነው። ምንድነው የጎደለን? እግዚአብሔርን የማናከብርበት መንገድ ለምንድን ነው? እንዲህ እግዚአብሔርን ያሳዘንበት ችግራችን ምንድን ነው ስንል የሚያስተምረን የቅዱሳን ገድል ነው። ስለዚህ የአቡነ ሀብተ ማርያምን ገድል ስናነብ ምንድነው የምንማረው ስንል ብዙ ነገር እንማራለን። ከእናት ከአባታቸው ከፍሬ ብሩክና ከዮስቲና የጋብቻን ክቡርነት እንማራለን። እነዚህ እናትና አባት ጋብቻቸውን አክብረው እግዚአብሔርን ፈርተው እግዚአብሔርን አክብረው በምጽዋት እንደውም ስለሷ ስለ ዮስቲና ምን ይላል ስንክሳሩም ገድላቸውም እንደው በምግባር በትሩፋት ያጌጠች ነበር ይላል። አዎ መጽሐፍ ቅዱስም ስለ መልካም ሴቶች ሶሎሞን ጠቢቡም እንዲሁም ሲራክም በመጽሐፎቻቸው ዘውድ ናቸው፣ አክሊል ናቸው እያሉ ስለ መልካም ሴቶች ገጸ ባህሪ ይነግረናል። ስለዚህ እነዚህ በጋብቻ ሕይወታቸው እግዚአብሔርን ማክበራቸውን ተረድተናል። ስለዚህ በዚህ ዘመን ያለን ሰዎችም ከነዚህ ከፍሬ ብሩክና ከዮስቲና የምንማረው አንዱ የጋብቻን ክቡርነት ነው። ሌላው ደግሞ ከነዚህ የምንማረው እናትና አባት ምንድነው ስንል የልጅ አስተዳደግ። ዛሬ መቼም አገራችንም ቤተክርስቲያናችንም እንደው የስምንተኛው ሺህ እያልን ልጆቹን መርገም ነው የያዝነው። ግን እንደ እውነት ወላጆች የቤት ኃላፊነታችንን ተወጥተናል ወይ? እንደ ዮስቲናና እንደ ፍሬ ብሩክ ልጃችንን በስርዓቱ ነው ወይ ያሳደግነው? ሶሎሞን ጠቢቡ እኮ በመጽሐፈ ምሳሌ ላይ ልጅህን በስርዓት አሳድገው ባደገም ጊዜ ከስርዓትህ ፈቀቅ አይልም ይላል። ዛሬ ብዙዎቻችን ልጆቻችንን እንረግማለን። ውይ የስምንተኛው ሺህ እያልን ከኛው አብራክ ነው የመጡት፣ ከኛው አብራክ ነው የተከፈሉት። ስለዚህ ኃላፊነታችንን በመጽሐፍ ቅዱስ እንደተጠቀሱት ታላላቅ ሴቶች እንደ ሙሴ እናት እንደ ዮካብድ፣ እንደ ሙሴ አባት እንደ እንበረም ተወጥተናል ወይ? እንደ ቅዱስ ጢሞቴዎስ አያቶች እናቶች ተወጥተናል ወይ? ይህንን ማወቅ አለብን። ስለዚህ ልጆቻችን እንደው በዓለሙ ብቻ እውቀት እንዲያገኙ እንዲሁም በስጋ ብቻ ይደግልኝ ብቻ ሳይሆን ፈሪሃ እግዚአብሔር ኖሯቸው ለሀገርም ለወገንም ለቤተሰብ ጀምሮ ለዓለም ሁሉ እኒህ አባት እኮ አባታቸው መምህራቸው አባ ሳሙኤል የሚያደርጉትን ተአምራት አይተው ምንድን ያሉት? ይህ ልጅ የዓለም ጥበብ ነው ብለው ተነበዩላቸው። የት ይደርስ ይሆን? መጨረሻው ምን ይሆን ብለው ተአምራቱን አይተው ተደነቁባቸው ነው። ስለዚህ በልጆቻችን መልካምነት እንድንደነቅ እኛም ኃላፊነታችንን መወጣት በእኒህ አባት ታሪክ ያስተምረናል። አደራችሁን ሁላችንም ዛሬ በኢትዮጵያ ውስጥም ያለን ከሀገር ውጭም በአጠቃላይ ወላጆች ተብለን የተጠራን ልጆቻችንን በስርዓቱና በአግባቡ እናሰድግ፣ ፈሪሃ እግዚአብሔር አድሮባቸው እንዲያድጉ ማድረግ አለብን። ሌላው ከኒህ ከጻድቁ ከአባታችን ከአቡነ ሀብተ ማርያም የምንማረው ምንድን ነው ስንል ከራሳቸው ሕይወት እናያለን። ፈሪሃ እግዚአብሔርን ይዘው ነው የኖሩት። እሳቸው ቤተሰባቸው ያሳደጋቸው አለ። እንደገና እሳቸው ደግሞ እግዚአብሔርን ለመከተል እግዚአብሔርን ደስ ለማሰኘት የሄዱበት መንገድን ርቀትን እናያለን። ከአባታቸው ቤት ወጥተው ነው እንግዲህ ወደ በረሃ ወደ አፋር የሄዱት። እኔ የክርስቶስ ሙሽራ ነኝ፣ የክርስቶስ ባሪያ ነኝ ብለው እግዚአብሔርን እንዴት ማምለክ እንዳለብን አስተምረውናል። ሕይወታቸውም ደግሞ በተጋድሎ ነው። እኛ ዛሬ አንድ አቡነ ዘበሰማያት ማለት አቅቶናል። እግዚአብሔር አንድ ሰዓት ከኔ ጋር መትጋት አቃታችሁን ያላቸው ሐዋርያትን በዛ በጸሎተ ሐሙስ። ዛሬ ብዙዎቻችን አይደለም አንድ ሰዓት 10 ደቂቃ ለእግዚአብሔር መስጠት አቅቶናል። አቡነ ሀብተ ማርያም ግን እድሜ ዘመናቸውን እየሰገዱ አብዝተው እየጾሙ እየጸለዩ እግዚአብሔርን ደስ አሰኝተው ይህንን የመሰለ 7 አክሊላትን ሰጥቷቸዋል። እግዚአብሔር መቼም ባለጸጋ ነውና ቅዱስ ጳውሎስ እንዳለው እግዚአብሔር የሰውን ብድር አያስቀርም ይላል። ስለዚህ የቅዱሳንን ብድራቸው ማለት የተሰጣቸው ቃል ኪዳን ነው። ዛሬም ድረስ እኛ በእነሱ ቃል ኪዳን እግዚአብሔር በሰጣቸው ተስፋ ነው እየኖርን ያለ ነውና ከአቡነ ሀብተ ማርያም የምንማረው እግዚአብሔርን ማመስገን እንዴት እንደሆነ፣ በሕይወታችን እግዚአብሔርን ማክበር እንዴት እንደሆነ እንማራለንና ሁላችንም በዚህ መንገድ ብናይ ጥሩ ነው። ሌላው ከኒህ አባት የምንማረው ትልቁ ነገር ምንድን ነው? በዚህ ዘመን የተቸገርንበት ነገር ምንድን ነው ቢባል መጽሐፍትን ማንበብ ነው። እኒህ አባት እንዳየነው ገድላቸውም ያው ስንክሳሩንም ገድላቸውንም ማመሳከር ይቻላል። የሚገርመው እንደው አይናቸው ከማንበብ መቼም ሰንፎ አያውቅም። ወንጌላቱን በዚህ ዳዊቱን በዚህ እንግዲህ ከውዳሴ ማርያሙ ጀምሮ እነዚህን ሁሉ መጻሕፍት ያዩ ይመረምሩ ነበር። ይሄ እንግዲህ በመጽሐፍ ቅዱስ የተመከርንበት ምክር ነበር። በዚህ በመጀመሪያዎቹ ክርስቲያኖችም ሕይወታቸው ምንድን የሚያስተምረን ስንል መጻሕፍትን ማንበብ ነው። ቅዱስ ጳውሎስ ለመጀመሪያ ጊዜ በአቴና ሲገባ በዚህ በአርዮፋጎስ ባለበት መካነ ጣዖት ይባላል። በዚህ በሐዋርያት ሥራ ምዕራፍ 17 ከቁጥር 11 ጀምሮ ስናነብ የመጀመሪያዎቹ ክርስቲያኖች ትልቁ ተሰጧቸው ማንበብ ነበረ። ሐዋርያት ሲያስተምሯቸው ይሄ ሰው የሚያስተምረን ትምህርት እውነት ነው ወይስ ስህተት ነው የሚለውን ይላል ዕለት ዕለት መጻሕፍትን ይመረምሩ ነበር ይላል። አቡነ ሀብተ ማርያምም ከወንጌል ጀምሮ መጻሕፍትን ይመረምሩ ነበረ። እኛ ዛሬ አንድ ምዕራፍ ማንበብ አቅቶናል ወንጌሉን። ቤተክርስቲያን ታስተምራለች፣ ቤተክርስቲያን ትናገራለች። ከአባቶቻችን የምንማረው ማንበብ ነው። ዓይናቸው እንባ እስኪያመጣ ድረስ ነው አባቶቻችን መጻሕፍት ላይ ተተክለው የኖሩት። እስቲ ስንቶቻችንን ዛሬ መጻሕፍትን የምናነብ? እንደው ስንተኛ እንኳን አንዳንድ ምዕራፍ እያነበብን የምንተኛው። ስለዚህ ከአባታችን ከአቡነ ሀብተ ማርያም የጸሎት ተጋድሏቸውን ስናይ የማንበብ ጸጋቸውን ስናይ ያስቀናልና ዛሬም ሁላችንም ሕዝበ ክርስቲያን በዓለምም በዚህ በሀገር ውስጥም ያለን ሁሉ የማንበብ ኢትዮጵያውያን ያው የምንወቀስበት እንደ ሀገርም የማንበብ ችግር አለብን። በተለይ ደግሞ ኦርቶዶክሳውያን ይሄ አይነት ችግር ስላለብን ቤተክርስቲያን የመጻሕፍት ድሃ አይደለችም። አባቶቻችን ነቢያትም ይሁኑ ሐዋርያትም ቅዱሳን ጻድቃን ሰማዕታት ሁሉ ያስተማሩን አንደኛው ትልቁ ጸጋ መጻሕፍትን መመርመር ነውና ይሄንን እየመረመርን የእግዚአብሔርን ቸርነት የእግዚአብሔርን ፍቅሩን እንድንማር ይሄና ብዙ ተጓዳኝ ነገሮች አስተምረውናል።
እሺ፣ እናመሰግናለን መምህር። ስትከታተሉ የነበረው እምነትን በተግባር የሚለው መርሃ ግብራችን ነው። በዛሬው መርሃ ግብር ስለ ጻድቁ አባታችን አቡነ ሀብተ ማርያም በዕለተ ቀናቸው ያላቸውን መንፈሳዊ ተጋድሎ በመምህር ሸዋገኘው ከበደ እንግዲህ ሲተረክልን ያላቸውን አጠቃላይ መንፈሳዊ ሕይወት ሲያቀርብልን ቆይቷል። መምህራችን በእውነት እጅግ ደስ የሚል ገለጻን ያደረጉልን፣ እግዚአብሔር ጸጋውን ያብዛሎት። በቤተ ክርስቲያን ታሪክና በነገረ ቅዱሳን ላይ በሰፊው በማገልገል ይታወቃሉ። ከዚህም በኋላ እየመጡ እንግዲህ ከኛ ጋር የተለያዩ የቅዱሳንን ታሪክ እያቀረብን እምነታችንን በተግባር እየኖር ነው ወይ የሚለውን ነገር ራሳችንን እንድንፈትሽ ያደርገናል። እንግዲህ ዛሬ የጻድቁ አባታችን የአቡነ ሀብተ ማርያም ወርኃዊ በዓላቸው በመሆኑ የእሳቸውን ታሪክ አንስተናል። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም ለእናንተ ይሁን።
ወደ ቀጣዩ መርሃ ግብራችን ስንመጣ የቅዱስ ያሬድ ድምፅ የሚቀርብበት ጊዜ ላይ እንገኛለን።
የዛሬ የቅዱስ ያሬድ ድምፅ መሰናዶ ኖላዊ በሚል ስያሜ ተሰናድቷል። ተከታትለን እንመለስ።
ሰላም እንደምን አላችሁ? ሳምንታዊ የቅዱስ ያሬድ መርሃ ግብራችን ነው ተጀምሯል። በዛሬው መርሃ ግብር ላይ እዚህ እንግዳ ሆነው የተገኙት መምህር ብርሃኑ አለሙ የድጓ መምህርና የነገረ መለኮት የዲግሪ ምሩቅ ናቸው። መጋቢ ሐዲስ መምህር ሀረገወይን አለሙ የሐዲሳት መምህር የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል የስብከተ ወንጌል ክፍል አባል ናቸው። እንዲሁም የዝግጅት ክፍል አባላችን መምህር ኃይለ ጽዮን መንግስቱ የቅኔ መምህር ይሆናሉ። እንግዲህ ዛሬ አራተኛው ሳምንት ኖላዊ በሚል የሚታሰበውን ወይም ደግሞ ታላቁ የቤተክርስቲያናችን ሊቅ ቅዱስ ያሬድ ኖላዊ ብሎ የሰየመውን በሱ ላይ ነው ውይይት የምናደርገው። እስቲ መምህር ብርሃኑ ኖላዊ የተባለበት ምክንያቱ ምንድን ነው? ከሱን ጀምር።
ኖላዊ ቀጥታ ቃሉን ስናየው ጠባቂ ወይም እረኛ የሚለውን ትርጓሜ ይሰጥልናል። እውነተኛ እረኛ የሚል ቅጥል አለ። ቸር ጠባቂ የሚለውንም ቅዱስ ያሬድ ያየዋል። ስለዚህ ለቅዱስ ያሬድ ድርሰት ክርስቶስ በእረኛ መልኩ ተገልጦለታል። በእረኛ መልኩ ስለተገለጠለት የተቅበዘበዙትን በጎች ወደ እረፍት የሚመልስ ቸር እረኛ በእረኛ መልኩ ክርስቶስ ስለተገለጠለት ድርሰቶቹንም በዚህ መልኩ ገልጧቸዋል፣ እንደርሷቸዋልና ከድርሰቶቹ ውስጥ ስለ ቸር ጠባቂ ቅዱስ ያሬድ በድጓ ውስጥ የተናገረው ሀሳብ ወይም ድርሰት አለ። እርሱን እንድትከታተሉ በእግዚአብሔር ስም ጋብዛችኋለሁ። ሃሌሉያ ሃሌሉያ ኖላዊ ኄር ኖላዊ ሆሙ ለእስራኤል አንሥእ ኃይለከ ወነዓ አድኅነነ እስመ አንተ ውእቱ አምላክ ረዳኢ ዘተዜኖከ በአፈ ነቢያት ወልድ ዋህድ እግዚእ አለ ሰንበት። ኖላዊ ኄር ኖላዊሆሙ ለእስራኤል፣ ቸር ጠባቂ የሆንክ የእስራኤል እረኛቸው አንተ ነህ። አንሥእ ኃይለከ ወነዓ አድኅነነ፣ ኃይልህን አንሳ እኛንም አድነን። እስመ አንተ ውእቱ አምላከ ረዳኢ፣ አንተ እውነተኛ የሆንክ አምላክ ሰዎችን የምትረዳ እውነተኛ አምላክ ነህና ቸር ጠባቂ ነህና ጠብቀን አስተካክለን። ዘተዜኖከ በአፈ ነቢያት፣ በነቢያት አንደበት የተነገረልህ ወልድ ዋህድ አንድያ ልጁ የእግዚአብሔር ልጅ የሆንክ ክርስቶስ ቸር ጠባቂ ነህና ምራን፣ አስተካክለን፣ ጠብቀን። ውእቱ እግዚአ ለሰንበት፣ አንተ የሰንበት ጌታዋ ነህና በማለት ቅዱስ ያሬድ ስለ ክርስቶስ መልካም እረኝነት በዚህ መልኩ ይገልጠዋል። ምክንያቱም ቸር ጠባቂ ክርስቶስ ነው። ምናልባት ቸር ያልሆኑ ብዙ እረኞች ይኖራሉ። እነዚህ ቸር ያልሆኑት እረኞች ምንደኞች ናቸው። ስለ መንጋው የማይራሩ፣ ስለባዘነው የማይራሩ፣ የማያዝኑ፣ ስለተሰበረው የተሰበረውን ለመጠገን የማያስቡ፣ ነገር ግን ራሳቸውን የሚያሰማሩ ምንደኞች እረኞች አሉ። በዚህ ቅጥረኞች የምንላቸው ማለት ነው። ስለ ደሞዝ ብቻ የሚያስቡ፣ ስለባዘነው ወይም ስለጠፋው አማኝ የሚገዳቸው ሳይሆን ስለ በጀታቸው ወይም ስለ ደሞዛቸው ብቻ የሚያስቡ ምንደኞች እረኞች አሉ። ራሳቸውን የሚያሰማሩ በአጠቃላይ ማለት ነው። የወፈሩትን የሰቡትን እያረዱ የሚበሉ ምንደኞች እረኞች አሉ። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 2 ላይ ይገልጠዋል። ምንደኞች እረኞች የሚባሉት ማለት የሰባ ማለት ሀብታም የሆነውን ግለሰብ ብቻ ስለ ሕይወቱ ስለ ማንነቱ ሳይጨንቃቸው ስለ ገንዘቡ ብቻ የሚያስቡ የእሱን ገንዘብ የራሳቸውን ለማድረግ ብዙ ቅጥረኞች እረኞች አሉ። ወደ ክርስቶስ ስንመጣ ግን ቸር ጠባቂ ነው። እውነተኛ ጠባቂ፣ ስለ በጎቹ ነፍሱን አሳልፎ የሰጠ፣ በጎቹን ወይም የተቅበዘበዙትን በጎች ከመቅበዝበዝ የሚያድን ቸር ጠባቂ ስለሆነ ቅዱስ ያሬድም ቸር ጠባቂ በማለት ክርስቶስን በዚህ መልኩ ይገልጠዋል። ስለ በጎቹ ራሱን አሳልፎ የሰጠ፣ እስራኤል ዘነፍስን የሚመራ፣ እስራኤል ዘሥጋ በብሉይ ኪዳን የነበሩት የእግዚአብሔር ሕዝቦች ናቸው። እስራኤል ዘነፍስ ደግሞ እኛ በአዲስ ኪዳን ያለን የክርስቶስ ተከታዮች ነን እና ስለዚህ ስለ በጎቹ ነፍሱን አሳልፎ የሰጠው እውነተኛው እረኛ፣ ምንደኛ ያልሆነው እረኛ፣ ቅጥረኛ ያልሆነው እረኛ ክርስቶስ እንደሆነ ቅዱስ ያሬድም በድርሰቱ በዚህ መልኩ ይገልጠዋል። የዮሐንስ ወንጌል ምዕራፍ 10 ላይ። እንደገና ደግሞ መዝሙረኛው ዳዊት መዝሙር 79 ቁጥር 1 ላይ የተናገረውን እሱ መሰረት በማድረግ ሐዲሳቱንና ብሉያቱን በአንድ ላይ በማዋሃድ በማጣመር ቅዱስ ያሬድ ስለ ብሉይ ኪዳን እረኛ እግዚአብሔር ነው። ወደ አዲስ ኪዳን ስንመጣ እሱ ራሱ እግዚአብሔር ነው። በድንግል ማርያም ሥጋ የተገለጠው የዓለም መድኃኒት የሆነው ክርስቶስ ነውና ስለዚህ በዚህ መልኩ ብሉያትንና ሐዲሳትን በማስተባበር ቅዱስ ያሬድ በድርሰቱ ውስጥ በዚህ መልኩ ስለ ቸር ጠባቂ ይገልጠዋል ማለት ነው።
መምህር አረጋዊን እስቲ ሰፋ አድርገው ደግሞ ከመጽሐፍ ቅዱስ አንጻር ያለውን ነገር ይግለጡልን።
እሺ፣ እንግዲህ በመጀመሪያ ኖላዊ ለምን ተባለ ለሚለው የኔታ መልሰውታል። ነገር ግን ከዚያ በፊት ኖላዊ ከ18ቱ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱሳን በዓላት አንዱ ነው። ከነዚህ መካከል ዘጠኙ አበይት በዓላት፣ ስምንቱ ደግሞ ማነው ዘጠኙ ንዑሳት በዓላት በመባል ይታወቃሉ። ከስምንቱ ንዑሳት በዓላት አንዱ ኖላዊ ነው። ኖላዊ ራሱን የቻለ በዓል ነው። መቼ ይውላል ለሚለው በ7 ቀን ውስጥ ተካቶ ከነዚያ በአንዱ ቀን ይውላል። ይኸውም ከታኅሳስ 21 ቀን እስከ ታኅሳስ 27 ቀን ባሉት በእነዚህ በ7 ቀናት ውስጥ በአንዷ ቀን እሁድ ቀን ኖላዊ ተብሎ ቃለ እግዚአብሔሩ ይደረስ እንጂ በሰባቱም ቀናት ውስጥ ስለ ኖላዊ ይዘመራል፣ ስለ ኖላዊ ይሰበካል፣ ስለ ኖላዊ ይነገራል። ስለዚህ ይሄ ከዘጠኙ ንዑሳት በዓላት አንዱ በጾመ ነቢያት ውስጥ የምናገኘው በዚህ ሳምንት ያለንበት ኖላዊ ነው። ለምን ተባለ? ይህን ስያሜ ማን ሰጠው እንደተባለው ቅዱስ ያሬድም በስያሜው በድርሰቱ ውስጥ አስገብቶታል። ነገር ግን ከዚያም በፊት እስራኤላውያን ከተማርከው ወደ ኢየሩሳሌም፣ ከኢየሩሳሌም ወደ ባቢሎን ወደ ፋርስ ወርደው ነበረ። የተማረኩበት ለሁለተኛ ጊዜ አንዴ ወደ ግብፅ ወርደዋል። 215 ዓመት ከቆዩ በኋላ ወደ ሀገራቸው ተመልሰው ነበረ። እግዚአብሔር ያወጣቸውን ረስተው ጣዖት ሲያመልኩ ኃጢአት ሲሰሩ ለእግዚአብሔር አልታዘዝም ሲሉ እንደገና አሕዛብ አስነስቶ አላዊ ንጉሥ አስነስቶ ማረካቸው፣ አስማረካቸው። ከዛ ከወረዱ በኋላ 70 ዘመን ወይም 70 ዓመታት ለ70 ዓመታት ያህል ቆዩ። ቂሮስ የሚባል የፋርስ ንጉሥ ተነሳና እነዚህን ወገኖች እነዚህ እስራኤላውያንን ወደ ሀገራቸው ይዘህ ሂድ፣ ይዛቸው ግባ፣ እረኛ ሁናቸው፣ መሪ ሁናቸው ብሎ ዘሩባቤል የተባለውን ንጉሥ አነገሰው። ያም ዘሩባቤል የተባለው ንጉሥ እስራኤላውያንን ተንከባክቦ እንደረኛ እየጠበቀ ተንከባክቦ ወደ ኢየሩሳሌም ይዟቸው ከ70 ዓመታት በኋላ ሂዷል። በዚህ ምክንያት በብሉይ ዘመን የነበረው ዘሩባቤል የአማናዊ እረኛ የኢየሱስ ክርስቶስ ምሳሌ ስለነበረ እስራኤል ዘስጋን እየመራ ይዟቸው ስለሄደ ስለጠበቃቸው በስጋ ማለት ነው የእሱን ማስታወሻነት ምሳሌ ይሆን ዘንድ በሚል ሊቃውንት በታኅሳስ ወር ውስጥ ከምናገኘው ከስምንቱ ከዘጠኙ ንዑሳት በዓላት በኖላዊ የዚያ ምሳሌ ስለሆነ ጾሙ የነቢያት ጾም ስለሆነ እሱ ዘሩባቤል የኢየሱስ ክርስቶስ ምሳሌ ስለሆነ ኖላዊ ሊባል ችሏል። አንደኛው ይሄ ነው። ሁለተኛው አሁን ያለንበት የነቢያት ጾም ነው። እስራኤል ከመማረካቸውም በፊት ይሁን ከተማረኩም በኋላ ከመማረካቸው በፊት እነ ኤርምያስ፣ እነ ኢሳይያስ፣ እነ ዳንኤል ታላላቅ ነቢያት ስለ እረኛው፣ ስለ ትክክለኛው እረኛ፣ ስለ እውነተኛው እረኛ ስለ ኢየሱስ ክርስቶስ እንደሚመጣ በጎቹን እንደሚጠብቅ ይልቁንም ደግሞ እስራኤል ዘነፍስን እንደሚጠብቅ እንደሚያድን እንደሚታደጋቸው ትንቢት ሲናገሩ ነበር። ከተማረኩም በኋላ ከምርኮ መልስም ደግሞ ትንቢት ሲናገሩ ነበር። ስለዚህ ሊቃውንት፣ ያሬዳውያን ሊቃውንት አባቶቻችን በሁለተኛ ደረጃ የነቢያትን ስለ እረኛ መናገራቸውን ለማስታወስ ኖላዊ እንዲባል ስለ እረኛ ስለተናገሩ፣ ስለ እውነተኛው እረኛ ስለ ኢየሱስ ክርስቶስ ስለተናገሩ በእነሱ ጾም ወቅት ስለ እረኛ ስለ ነቢያት ይህንን ተናግረው ነው። በሁለት ምክንያት ኖላዊ ሊባል ተችሏል ማለት ነው። አንደኛው ስለ ዘሩባቤል ምሳሌ ስለሆነ፣ ሁለተኛው ነቢያት ስለ እረኛው ስለተናገሩ ይሄ ነው። ከመጽሐፍ ቅዱስ አንጻር እንዴት ይታያል ቅዱስ ያሬድ የደረሰው የተባለው የእንታ ያዜሙልን ዜማ አለ። በብዙ መልኩ ስለ እረኝነት ተጽፏል። እሳቸውም ገልጸውታል። ኖላዊ ኄር የመጀመሪያው ማለት ነው። ኖላዊ ኄር አነ ውእቱ ኖላዊ ኄር የሚል ቅድም እንደተጠቀሰው በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ በሰፊው ተገልጿል። ምንደኛ ያልሆነ እውነተኛ እረኛ እኔ ነኝ ብሎ አረጋግጦ የባህሪን እረኛነት ማለት ነው ተናግሯል። በሁለተኛ ደረጃ ኖላዊሆሙ ለእስራኤል፣ አሁን ድጓውን አዚመውልናል እና ኖላዊ ኄር ኖላዊሆሙ ለእስራኤል ካለ በኋላ ይሄ ደግሞ ዳዊት ነው የተናገረው። ቅዱስ ያሬድ ገጣሚ ነው የሚባለው አንዱ ስንኝን መደርደር ብቻ ሳይሆን ከብሉይ ከሐዲስ ከሊቃውንት ከፍታን ከተለያዩ ነገሮች አምጥቶ አንድ ላይ ጨምቆ ስለሚናገር ነው። ስለዚህ ዮሐንስ ወንጌል የጻፈውን ክርስቶስ የተናገረውን ቀደም ሲል ቅዱስ ዳዊት በመዝሙር 79 ቁጥር 1 ላይ የእስራኤል ጠባቂያቸው አድምጥ፣ ጩኸታቸውን አድምጥ ብሎ ተናግሯል። ከዚህ ከድጓው ላይ ነው የብቻ እየለየን እየተነተን የምናየው ማለት ነው። ሌላው ማቴዎስ 12 ቁጥር 8 ላይ እግዚአ ለሰንበት ወልደ እጓለ እመሕያው፣ የሰንበት ጌታዋ፣ ቅዱስ ያሬድ ከነዚህ ነገር ነው የወሰደው። የሰንበት ጌታዋ እኔ ነኝ። በሰንበት ቀን ደቀ መዛሙርቱ እሸት ሲያሹ ፈሪሳውያን ለምን ሰንበት ይሽራሉ ብለው ሲከሱ እሱ ምን አለ? የሰንበት ጌታዋ እኔ ነኝ፣ ከኔ የሚበልጥ አገልግሎት የለም፣ እኔን የሚያገለግሉ እነሱ ናቸው ብሎ ገልጾታል። በሌላው በኩል ደግሞ ማቴዎስ 16 ቁጥር 16 ላይ ጴጥሮስ ሰዎች እኔን ማን ይሉኛል ብሎ ኢየሱስ ክርስቶስ ሲጠይቃቸው ስምዖን ጴጥሮስ ከሐዋርያት ተለይቶ እናንተ ማን ትሉኛላችሁ? ሌሎቹ ዘርዝረዋል፣ የራሳቸውን ግምት አስቀምጠዋል። ኤልያስ ይሉሃል፣ ሙሴ ይሉሃል፣ ከነቢያት አንዱ ይሉሃል ብለው ሲሉ እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው ቅዱስ ጴጥሮስ አንተ የእግዚአብሔር ልጅ ነህ፣ አንተ ውእቱ ወልደ እግዚአብሔር ሕያው፣ የእግዚአብሔር ልጅ ነህ ብሎ መስክሮለታል። ይሄንን ነው ቅዱስ ያሬድ ከዚያም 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 አወጣጦ በግጥም መልክ ለዜማ እንዲመቸው አድርጎ የብሉይም የሐዲሱም ሁሉም ሳይቀርበት አንድ ላይ አድርጎ ቀምሞ ያመጣው በዚህ በመጽሐፍ ቅዱስ ክፍል የሚገኘው ይሄ ነው።
እሺ መምህር ጥያቄዎች ካሉ።
አጭር ጥያቄ ነው ያለኝ። በአጭሩ መልሱልኝ፣ ትመልሱታላችሁ ብዬ አምናለሁ። ይሄ ኖላዊ ዘሩባቤል እንግዲህ የእረኛ ምልክት ለሲመጣውም የክርስቶስ በኋላም ደግሞ ለእስራኤል ጥሩ ጠባቂያቸው እንዲሆን ጢሮስ የባቢሎን ንጉሥ 70 ዓመት ከተበተኑ በኋላ ሰብስቦ ጥሩ እረኛቸው ሆኗል። አሁንስ እንግዲህ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ኢትዮጵያ እንግዲህ መጽሐፉ እናንተ እንደዘረዘራችሁት ከግልገል ይጀምራል። ግልገሎችን ጠብቁ፣ ጠቦቶችን ጠብቁ፣ በጎችን ጠብቁ ነው። ከተሳሳትኩ ምናልባት እረሙኝ። እንደዚያ ብሎ ታዟል። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቿ በዚህ መልኩ ሕዝባቸውን እየጠበቁ ነው ብለን ማለት የሚጠበቅባቸውን እያደረጉ ነው ብለን ማመን እንችላለን። እየጠበቅን ነው ብለን ማመን እኔንም ጨምሮ ሁላችንም ጨምሮ እንችላለን።
እንዴት ልናየው እንችላለን? አሁን ያለውን ሁኔታ።
እንዴት ልናየው እንችላለን ያለውን ሁኔታ?
እሺ መምህር አመሰግናለሁ። እውነት ነው። በሁለት መንገድ ነው የምናየው። በመጀመሪያ እረኛ የሚለው ለእያንዳንዱ ግለሰብ የተሰጠ ጭምር ነው። በመጀመሪያ እረኛው ዋናው እረኛ የማይከዳው፣ የማይሰለቸው፣ የማይዝለው፣ ነቅቶ የሚጠብቅ የባህሪው የሆነ ድካም የማይስማማው አምላክ እውነተኛው እረኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው።
አዎ።
ከሱ እውነተኛ እረኝነት ተቀብለን እያንዳንዱ የራሱ እረኛ ሊሆን ይችላል። ለምሳሌ መንግስት እረኛ ነው። ለማን? ለሀገሩ፣ ለሚያስተዳድራቸው ህዝቦች እረኛ ነው።
አዎ፣ ይሄን እንዲሆንልኝ ፈለኩ።
ይህንንም ለመጥቀስ በመዝሙር ማን ነው በትንቢተ ኢሳይያስ ምዕራፍ 40 ቁጥር 11 ላይ ዳዊትን እንደረኛ አድርጎ ንጉሥ ነው ለእስራኤል ጠባቂ አድርጎ ልኮታል። ስለዚህ እሱ በተነገረው እረኛ ሆናል ብሎ ስለተነገረው በዚያ መሰረት ሳይታክት ሕጉን አክብሮ ሕዝቡንም ሀገሩንም ጠብቋል። እረኝነት ከምን ይጀምራል? ከካህናትም ብቻ አይደለም። ንጉስም እረኛ ነው፣ ካህንም እረኛ ነው፣ እያንዳንዱ ምዕመንም እረኛ ነው፣ ወጣቱም እረኛ ነው፣ ግለሰብም እረኛ ነው። መንግስት ሀገርን ሲያስተዳድር፣ ሲመራ፣ ሲጠብቅ፣ ካህናት ደግሞ ማንን ይጠብቃሉ? ምዕመናን ይጠብቃሉ። በነፍሳቸው በስጋቸው። በነፍሳቸው እንዴት ይጠብቃሉ? እንዲጾሙ፣ እንዲጸልዩ፣ ሃይማኖታቸውን እንዳይተው፣ እንዳይክዱ ይጠብቋቸዋል ካህናት በተሰጣቸው ስልጣን መሰረት።
እሺ።
ከዚያ ሲቀጥል ደግሞ ካህናት እረኞች ሲሆኑ እያንዳንዱ ምዕመን ደግሞ ማንን ይጠብቃል? ቤተሰቡን ይጠብቃል፣ ጎረቤቱን ይጠብቃል፣ ሃይማኖቱን ይጠብቃል። ወጣት ደግሞ ምንን ይጠብቃል? ራሱን ይጠብቃል። ስለዚህ ጠባቂነት በመጀመሪያ ኖላዊ የሚለው ጠባቂ ነው። ጠባቂነት እያንዳንዱ ከግለሰብም ይጀምራል፣ ከሀገርም፣ ከንጉስም፣ ከካህናትም ይጀምራል። ስለዚህ ምዕመናኖች ሊታለሉ ወይም ደግሞ ከአቋማቸው ከዓላማቸው ሊሄዱ አይገባም። እረኛ መስለው የሚያሰስቱ ስላሉ፣ ቤተክርስቲያን የሚያሰድቡ ስላሉ። ስለዚህ እውነተኛውን እረኛ እኔ ነኝ ብሏል ኢየሱስ ክርስቶስ። እውነተኛውን እረኛ ምዕመናን መፈለግ አለባቸው። በመልበሳቸው ብቻ፣ በመናገራቸው ብቻ፣ ስተው በመውደቃቸው ብቻ እረኛ ናቸው የእኛ እረኞች እንዲሆኑ ብለው ምዕመናን ከሃይማኖታቸው ሊወጡ አይገባም፣ ሊደናቀፉ አይገባም። ማሳሰቢያም ጭምር ነው የምሰጠው። ስለዚህ እውነተኛ እረኛ አለ፣ አባቶች አሉ፣ ብፁዓን ሊቃነ ጳጳሳት አሉ። ከላይ ከመዋቅሩ ጀምሮ እስከታች ድረስ እግዚአብሔርን የሚፈሩ መንጋውን የሚጠብቁ አሉ። ነገር ግን እነሱን መስለው ደግሞ የሚያሰስቱ ስላሉ ምዕመናን ሊጠነቀቁ ይገባል። ስለዚህ እረኝነት የሚገለጸው በአንድ በካህናት ብቻ አይደለም። ምዕመናንም እረኞች ናቸው ለሃይማኖታቸውና ለአካባቢያቸው። አንድ ግለሰብም ለቤተሰቡ እረኛ ነው። ብፁዓን ጳጳሳትም ደግሞ ለሚያስተዳድሩት ሀገረ ስብከት እረኞች ናቸው። ንጉስ ወይም መንግስትም ደግሞ ለሀገሩ እረኛ ነው። የአንድ ክፍለ ሀገር አስተዳዳሪ ማን ነው? መሪም እረኛ ነው። የዞን አስተዳዳሪም እረኛ ነው። የወረዳ አስተዳዳሪም እረኛ ነው። የቀበሌ አስተዳዳሪም እረኛ ነው። እንዲህ እያለ በተዋረድ እረኝነቱ ይመጣል ማለት ነው እንጂ በአንድ ብቻ እረኛ ከአማናዊ እረኛ ከኢየሱስ ክርስቶስ ይዘን ነው የምንመጣው፣ በተዋረድ ነው ማለት ነው።
እንግዲህ ከጌታችን መድኃኒታችን ከኢየሱስ ክርስቶስ የምንማረው ጠንካራ እረኝነትን አስተምሮን እሱን ፈለግ ተከትለን ደግሞ ጠንካሮች እንደሆን ሕዝባችን እንድንጠብቅ አስተምሮናል ብለን ነው የምናምነው። ከዚህ አንጻር እንደ ኢትዮጵያ እነ አቡነ ተክለ ሃይማኖትን ከቅዱስ ያሬድ ልጀምር። እነ ቅዱስ ያሬድን፣ እነ አቡነ ተክለ ሃይማኖትን፣ እነ አባ ጊዮርጊስ ዘጋስጫን፣ እነ አቡነ ጴጥሮስን በጣሊያን የሞቱትን፣ እነ አቡነ ሚካኤልን፣ እነዚህ ወዘተ ብዙ አባቶች አሉን። በአምደ ጽዮን ዘመንም አምደ ጽዮንን ወደ አግባቡ መንገድ ያመጡት፣ ሲሳሳት የመለሱት፣ ሀገሩን እንዲጠብቅ ያደረጉት አሉ ትልልቅ አባቶች። እነ ሱስንዮስንም እንደ አባ አምደ ስላሴ የማህበረ ስላሴ ገዳም እንትን መልሰው ምላሱ በሰራው ስራ የክርስቲያንን ደም በማፍሰሱ ምላሱ ተጎልጉሎ ነበር። ያንን ጸልየው መልሰው በ21 ሱባኤ እነዚህን አባቶች ማለት እነ አቡነ ተክለ ሃይማኖትን፣ እነ መቶሎሚን የመለሱ፣ እነ ሱስንዮስን እና አባ አምደ ስላሴ ከካቶሊክ ሃይማኖት ወደ ራሳቸው ሃይማኖት መልሰው ለሕዝባቸው ጠባቂ ያደረጉ፣ እነዚህን የመሳሰሉ አባቶች በአጠቃላይ እስካሁን ድረስ ያሉ ታላላቅ አባቶች ለሕዝባቸው ትክክለኛ ጠባቂ ናቸው ማለት እንችላለን ከክርስቶስ ትእዛዝ አንጻር።
እውነት ነው። ያው ቅድም መምህር መጋቢ ሐዲስ የኔታ አረጋዊም ገልጠውታል። እረኝነትን ያው በሚገባ ገልጠውታል። እረኝነት አንድ ሰው ራሱን መጠበቅ ይሄ እረኝነት ነው። ልጆቹን፣ ባለቤቱን፣ በአጠቃላይ ቤተሰቡን መጠበቅ እረኝነት ነው፣ ኃላፊነት ነው። እረኝነት ሲባል ኃላፊነት ወስዶ ማለት ነው። ይገደኛል ብሎ ኃላፊነት ወስዶ የሚያከናውነው ስራ ይሄ የእረኝነት ስራ ነው እና ስለዚህ አሁን የጠቀሷቸው አባቶቻችን ኃላፊነታቸውን በአግባቡ ተወጥተዋል። ከእግዚአብሔር የተሰጣቸውን አደራ ተወጥተዋል። የተወጡት ደግሞ መጥፎ የሆኑ ነገስታትን ትክክል አይደላቸውም፣ ቅድም ተናግረውታል። እነ አባ ኤዎስጣቴዎስ እና አባ በጸሎተ ሚካኤል አምደ ጽዮን በተሳሳተ መንገድ ሲጓዝ ትክክል አይደለም፣ የምትሄድበት መንገድ ትክክል አይደለም በማለት እንደመለሱት ያው እርስዎም ተናግረውታልና፣ ስለዚህ እነዚህ አባቶች በመንፈሳዊ ሕይወትም ብቻ ሳይሆን ሀገርንም ከመጠበቅ ከመገንባት አኳያ ብዙ አስተዋጽኦ አድርገዋል። እነ አቡነ ጴጥሮስ በጣሊያን ሰማዕት የሆኑት ስለ እምነታቸውን ብቻ አይደለም ሰማዕት የሆኑት፣ ስለ ሀገራቸው ስለሚገዳቸው ማለት ነው። አንዲት ሀገር በሌላ ሀገር ከተወረረች ማንነቷን ስለምታጣ፣ ባህሏ፣ ቋንቋ፣ ሃይማኖቷ ስለምታጣ ከዚህ አኳያ እነዚህ አባቶች ሀገራቸውን ቤተክርስቲያናቸውንም ጠብቀዋል፣ አስጠብቀዋል። ሕይወታቸውንም sacrifice አድርገዋል፣ ማለት ራሳቸውን አሳልፈው ሰጥተዋል። እና እነዚህ የቤተክርስቲያንም ወይም የመንፈሳዊ አባቶችም ናቸው። የቤተክርስቲያን ብቻ ሳይሆን የሀገርም ጠባቂዎች እረኞች ናቸው። የተሳሳቱትን እረኞችም ትክክል አይደላችሁም፣ ወደ ትክክለኛው መንገድ ተመለሱ በማለት ትክክለኛ የሆነውን ኃላፊነት እንዲወጡ አድርገዋል ማለት ነው። ሌላው ብዙ ጊዜ በቤተክርስቲያናችን ያው እንግዲህ ለካህናትም ብቻ አይደለም ኃላፊነት የሚሰጠው፣ እያንዳንዱ ማህበረሰብ ራሱን መጠበቅ እንዳለበት ቅዱስ መጽሐፍም ይነግረናል። በእርግጥ እግዚአብሔር ጳጳሳትን ለመንጋው ጠባቂዎች እንዲሆኑ በክርስቶስ ደም የተዋጀችውን ቤተክርስቲያን እንዲጠብቁ ኃላፊነት ሰጥቷቸዋል። እነሱም ብቻ አይደሉም። የስልጣን ተዋረድ አለው። ከላይ ከመንበረ ፓትርያርኩ ጀምሮ እስከ አጥቢያው ድረስ አባቶች አሉ። የአባቶችን ድምፅ ደግሞ እየሰሙ ምዕመናን ራሳቸው መጠበቅ አለባቸው። ምክንያቱም እውነተኛ እረኛ ድምፁ እውነት ነው፣ የሚያሳርፍ ነው። ስለዚህ መንጎቹ ወይም በጎቹ ደግሞ የእውነተኛውን እረኛ ድምፅ መለየት አለባቸው። የሚለዩበት ደግሞ ይሄ የራሱ የሆነ ምን አለ? መንፈሳዊ ቋንቋ አለ፣ መንፈሳዊ ቃል አለ። መልካም የሆኑትና መልካም ያልሆኑትን እረኞች የሚለዩበት ማለት ነው። እና ስለዚህ ምዕመናንም ከዚህ አኳያ ራሳቸውን እንዲጠብቁ የእግዚአብሔርን ቃል ማንበብ አለባቸው። የእግዚአብሔር ቃል ስለ እረኛ ምን ይላል የሚለውን ሀሳብ በትክክል መረዳት አለባቸው። ይህን ሳይረዱ ሲቀሩ ነው በማንኛውም በቃ እኔ እረኛ ነኝ ብሎ በሚነሳው አካል እየተጎዱ ያሉት ራሳቸውን ባለመጠበቃቸው፣ የእግዚአብሔርን ቃል ባለማወቃቸውና ባለማንበባቸው፣ ከአባቶቻችን ባለመማራቸው ራሳቸውን ላይጠብቁ ይችላሉና ስለዚህ እረኝነት በአጠቃላይ አባቶችን ብቻ ሳይሆን ማህበረሰቡ ራሱን መጠበቅ እንዳለበት ሁላችንም የሚመለከት ኃላፊነት ነው።
ሁላችንም ይመለከታል፣ የሚመለከተን ነው። እሺ።
እንዳንወሰድ፣ እንዳንነጠቅ፣ በማዕበል እንዳንነጠቅ የሚያደርገን የእግዚአብሔርን ቃል በትክክል ስናውቅና ስንረዳ መንገዳችንን አቅጣጫችን ማወቅ እንችላለን ማለት ነው።
ተመልካቾቻችን በመከታተል ላይ ያላችሁት የቅዱስ ያሬድ ድምፅ መርሃ ግብራችን ነው። ለዛሬ የነበረን መሰናዶ ይህን ይመስላል። በዛሬ እንግዲህ እንግዶቻችን የነበሩት መምህር ብርሃኑ አለሙ የድጓ መምህር፣ የነገረ መለኮት ምሩቅ ናቸው። መጋቢ ሐዲስ መምህር ሀረገወይን አለሙ የሐዲሳት መምህር፣ የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል የስብከተ ወንጌል ክፍል አገልጋይ ናቸው። እንዲሁም የመርሃ ግብራችን አዘጋጅ መምህር ኃይለ ጽዮን መንግስቱ የቅኔ መምህር፣ እንዲሁም እኔ መምህር ያሬድ ብርሃኑ ነበርን። ሳምንት በተመሳሳይ በሌላ መርሃ ግብር እስከምንገናኝ ሰላም እግዚአብሔር።
ለዛሬ ያሰናዳነው መርሃ ግብራችን ይህን ይመስላል። በመርሃ ግብራችን ላይ ሀሳብና አስተያየት ካላችሁ በስክሪኑ ስር በተጻፈው የዝግጅት ክፍላችን አድራሻ ይደውሉልን። መርሃ ግብሩን እየመራን አብረናቸው የቆየነው መምህር መስፍን ኃይሉና እኔም ዘማሪት መቅደስ መኮንን ነበር።
ለስንብት የዘማሪ ዲያቆን እንዳለ ደረጀ ተዋህዶ መሸሸጊያ የሚለውን ዝማሬ ተጋበዙልን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ዘረኝነት ችግር ካንቺ እንዲጠፋ የአባቶች ልመና ይሆንሻል ተስፋ። የአባቶች ልመና ይሆንሻል ተስፋ። ገብረ መንፈስ ቅዱስ የጸለየልሽ የአምላክ ምስክሮች ዛሬም አሉልሽ። የአምላክ ምስክሮች ዛሬም አሉልሽ። ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ብራናውን ይዘው በዱር በገደሉ ታሪክሽን ያቆዩ ብዙ አባቶች አሉ። ታሪክሽን ያቆዩ ብዙ አባቶች አሉ። ደማቸው ፈሶ ስላንቺ የሞቱ አሉ አባቶቻችን በእምነት የበረቱ፣ አሉ አባቶቻችን በእምነት የበረቱ። ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። የታድሶ አርማ ይዘው የተነሱ ታሪክሽን ሊንዱ ዶግማሽን ሊያፈርሱ፣ ታሪክሽን ሊንዱ ዶግማሽን ሊያፈርሱ፣ የረቀቀባቸው ምስጢራትሽ ሁሉ በስጋ ዓይናቸው እያዩ ይጠፋሉ። በስጋ ዓይናቸው እያዩ ይጠፋሉ። ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ